ብሌን ታሪክ ሰራች። በጣም በሚገርምና ደስ በሚል ሁኔታ ብሌን ዛሬ ላይ ፋይሉን ሁሉ አጥፍታ ማለት ነው ተመልሳለች። ግን ደግሞ ዳጊ አሁን ላይ በጣም ችግር ላይ ወድቋል። ምንም ያህል እኔ ጠንካራ ነኝ አሸውደኝም ብሎ ቢያምንም ግን ደግሞ ይሄንን አልሆነም። እናም እንግዲህ ዳጊ ዛሬ ላይ የቃል ተንኮል ውስጥ ወድቋል። ማን ነው የሚፈልገውን ለማግኘት ብሎ ዳጊ ችግር ላይ ወድቋል። ዳጊ እንግዲህ ሳሚን ለመግደል ባደረገው ሙከራ እንዲሁም ደግሞ እናቱን በማግኘቱ ሌላ ትዕዛዝ ተሰጥቶታል። ይህንን ትዕዛዝ ግን መፈጸም የማትችል ከሆነ አንተን ራስህ እገልሃለሁ ብሎ አስፈራርቶት ነበረ። እናም እንግዲህ አሁን ላይ ዳጊ ምንም ችግር የለውም እኔ አደርገዋለሁ ብላው ብሌን ወደ ቃል class ትገባለች። እናም እንግዲህ እንዲህ በማለትም ይስማማሉ። አንተ ወደ class ትጠራታለህ፣ እኔ ደግሞ የእሷ class እገባለሁ ብላ ብትናገረውም ዳጊ ግን በፍጹም ማለት ነው ብሌንን ችግር ውስጥ መጣል አልፈለገም። እናም እንግዲህ እኔ እኮ እኔ ለካ እናቴ ስላልሆነች ችግር ውስጥ መውደቅ የለብኝም አይደል ብላ በምትናገረው ጊዜ እሺ በቃ ብሎ ፍላሹን ይሰጣታል። እናም ፍላሹን ከሰጣት በኋላ እናም ይሄንን ይነጋገራሉ። እሺ ብሎ ዳግምም በፍጹም እኔ አልሳሳትም ብሎም እንግዲህ ቃልን ወደ ክላሱ ይጠራታል። ቃልም እንግዲህ ፈነጠዘች። በጣም ደስ አላት። የምታደርገውን ነገር እግር አገባት። ማነው የደወለልኝ? እውነትም ግን ዳግም ነው በማለትም እንግዲህ ትናገራለች። በጣም ደስ ብሏት ማለት ነው ፈነጠቀች ፈነጠዘች ማለት ነው። እናም እንግዲህ ቀጥታ ቃል ወዴት ትሄዳለች? ወደ ዳግም class ፏ ብላ ራሷን ተኳኩላ ራሷን ደግሞ በደንብ አሳምራ ማለት ነው መጠራቱን ያላመነችው ቃል ወደ ዳግም class ትገባለች። የዛኔም ነበር ብሌን በማጽዳት ሰበብ ማጽጃ እቃዋን ይዛ ወደ ብሌን class ወደ ቃል class የገባችው። ብሌን ግን ይህንን እንደሚጠብቃት በፍጹም አላወቀችም ነበረ። ልክ ስትገባ PC ኡን ማለት ነው password አለው። ቃል ምንም ያክል ዳግም ሲደውላት ብትደሰትም ግን ደግሞ PC ዋን መዝጋቱን አልረሳችም። እናም ማለት ነው በጣም በሚገርም ሁኔታ አሁን ላይ PC ኡን password ኡን ዝግ ነበረ። እናም ብዙ ሞከረች፣ ብዙም አየች ማን ነው። እናም በስተመጨረሻ ግን ደስ በሚል ሁኔታ password ኡን ከፈተችው። እናም ፋይሉን ሁሉ ልቅም አድርጋ ፍላሹ ላይ ጫነችው። ከዛም እንግዲህ ፋይሉን ከ PC ኡን ማለት ነው አጥፍታው ከ class ወጣች። እናም በጣም ደስ ብሏታል ማለት ነው። ምክንያቱም አሁን ከሳሚ ዛቻና ጭቅጭቅ ድነዋል ማለት ነው። እና እናታችሁም ይሁን እናንተ እገላቸዋለሁ ብሎ ያስፈራራቸው ቢሆንም በስተመጨረሻ ግን ብሌን ድል ሰርታለች። በጣም ደስ ይላል። እናም እንግዲህ በጣም ግን በሚያሳዝን ሁኔታ አሁን ላይ ዳጊ ማለት ነው ለሳሚ ገሎት ወይንም ወቅቶት ቢሆን ኖሮ ድጋሚ ከእናቱ ጋር ምንም አይነት ጊዜ ሳያሳልፍ አሁንም እስር ቤት ገብቶ ነበረ። ግን ደግሞ ፈጣሪ ሲጠብቀው ሳሚ ራሱን መከላከል ችሏል። እናም እንግዲህ በስተመጨረሻም አንተ ሕፃን እኔ ልትወጋ ነበር እንዴ በማለትም ተናግሮታል። እናም አሁን እናትህን ማገናኘቴን መክፈል አለብህ፣ ለዚህም ደግሞ ይሄንን ታረግልኛለህ። እናም ብቃል ማለት ነው አቶ በኃይሉን ወደ እስር ቤት እንደወረወረችው እኔንም አተወኝም፣ ምክንያቱም እዛ ቪዲዮ ላይ እኔንም ችግር ውስጥ የሚከት ነገር ስላለው ብሎ ሳሚ እንግዲህ ብዙም ሳይበገርላት ብዙም ባለማመንና በማመኑ ውስጥ ሆኖ ማለት ነው አሁንም እዛው ላይ ነው ማለት ነው። ምክንያቱም አሁን ላይ በቃ ሳሚ እኔ እናንተ ቀኝ እጆች ነን፣ ሁለታችን አብረን እንሰራለን፣ አቶ በኃይሉን አስወግደን ሁለታችን ብቻ አብረን እንሰራለን ብላ ብታስማማውም በፍጹም ግን እሱ ሊያምናት አልቻለም። እኔ እኮ አቅሻለሁ ቃል ለማንም አትመለሽም ብሎም ይናገራል ማለት ነው። እናም በጣም ደስ በሚል ሁኔታ አሁን ላይ ሳሚ የራሱን እንግዲህ ከችግር አድኗል ማለት ይቻላል ማለት ነው።
ምክንያቱም እስከ ዛሬ ድረስ ቃል አሁንም ያው ተራው ያንተ ነው ብላ እየፎከረችበት ነበረ። ግን ደግሞ በስተመጨረሻም ሳሚ ድልም አድርጓል። ከዚህ በኋላ ሳሚ ከደሙ ንጹህ ነው እላ አቶ በኃይሉ ብቻ እዛው ይበሰብሳል ማለት ነው። እናም እንግዲህ ብሌን ለቃል እናት ማለት ነው እና ልጅሽ አይደለችም የምታረጊውን ነገር ማቆም አለብሽ የሚል ደብዳቤ ልጽፍላት ስትል ነበረ ቃል ወደ class የመጣችው። ቃል እንግዲህ ወደ ብሌን class ስትገባ ምንድን ነው የያዝሽው ብላ አፋጠቻት። በመሀል ነበረ ሲከራከሩ ወርውራት ቁም ሳጥኑ መቷት የወደቀችው። ግን ደግሞ ስትመለስ ተፈናጥራ ከ class ወጣች። ስትመለስ ግን ባዶዋ አልተመለሰችም። ቢላ ይዛን የተመለሰችው ልትወጋት ስትል ዳግም መጥቶ አዳናት። እናም እንግዲህ ብሌን ብዙ ጊዜ እኔ የዋህ ብሆንም ጅል ግን አይደለሁም ትላለች። እናም ብዙ ነገር በብልሃት ማለፍ እችላለሁ የምትለው ብሌን ማለት ነው። እናቷ ከዓይኗ ስር መሆኗን አላወቀችም። ይሄ ሁሉ ግፍና በደል የሚፈጸምባት ለእናቷ መሆኑን በፍጹም አላወቀችም። ምስኪኗ ቃል ዛሬ ማለት ነው አሰሪዋ እንጂ በጭራሽ እናቷ መሆኗን እንዳታቅ እያደረጉ ይገኛሉ። ምክንያቱም የክፋታቸው ጥግ በፍጹም የክፋታቸው ጥግ ማለት ነው በፍጹም ሁለቱ ሊያገናኙ አልቻሉም ማለት ነው። እናም በጣም በሚገርም ሁኔታ አሁን ላይ ቃል ማለት ነው እናቷን ለማዳን ደፋ ቀና ትላለች። እናቷን እንግዲህ ምንም የምታውቀው ነገር የለም። ቃልን ልጄ ናት ብላ ያላትን ነገር ሁሉ ወደ ቃል ስም ልታዘዋውር ነው። ግን ደግሞ ቃል ልጇ እንዳልሆነች፣ ቃል የሰላም ልጅ እንዳልሆነች ብሌን በደንብ አድርጋ ታውቃለች። ግን እንዴት እንደምትነግራት ግራ ገብቷታል። ልጇን ብቻ የምታምነው ወይዘሮ ሰላም ማለት ነው ምንም ማድረግ አልቻለችም። ምክንያቱም ምንም ነገር አሰማም። ምንም ነገር ብዙ ጊዜ ልትነግራት አንዳንድ ነገር ልትነግራት ብትሞክርም ማለት ነው ዝም በይ አንቺ እዚህ ቤት ሰራተኛ ነሽ እንጂ ምንም አይደለሽም በማለትም ብዙ ጊዜ ሞራሏን ነክታታለች። እና ሰላም ብሌን ከዚህ በኋላ እኔ ምንም ነገር አልነግራትም፣ ምክንያቱም ወይዘሮ ሰላም ምንንም አሰማም፣ እኔ በእሷ የመጣ ችግር ውስጥ መውደቅ የለብኝም ብላ ብትተው ግን አሁን ላይ በቃ ስሙን ካዞረች እንደሚገሏት፣ ሰላምን እንደሚገሏት ስላወቀች ደብዳቤ መጻፍ እንዳለባት ይሰማታል። ደብዳቤውን ጻፈዋለች። እናም ቃልም ደርሳባት ነበር፣ ግን ደግሞ ሸውዳታለች። ግን ደግሞ ደብዳቤውን የወይዘሮ ሰላም ቦርሳ ውስጥ እስካሁን ድረስ አልገባም። ምክንያቱም